ኢትዮ ቴሌኮም በሀገሪቱ 10 ክልሎች በሚገኙ 303 የገጠር ቀበሌያትና መንደሮች ከ903 ሺህ በላይ ዜጎችን ተጠቃሚ የሚያደርግ የሞባይል አገልግሎት መስጫ መፍትሄን በደቡብ ኢትዮጵያ ክልል የደቡብ ደቡብ ምዕራብ region አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ቴክኖሎጂውን በደቡብ ኢትዮጵያ ክልል በወላይታ ዞን ሶሳ ቀበሌ ተገኝተው ባስጀመሩበት ወቅት ቴክኖሎጂው በሀገሪቱ ለመጀመሪያ ጊዜ ተግባራዊ መደረጉን ገልጸው ይህም በ305 የገጠር ቀበሌያትና መንደሮች የሚገኙ 903 ዜጎችን ተጠቃሚ እንደሚያደርግ ተናግረዋል።
10 ክልሎች ላይ 100 ጣቢያዎችን ተክለናል ማለት ነው። 305 የገጠር ቀበሌዎችና መንደሮች እንዲገናኙ እድል ፈጥሯል ማለት ነው። እነዚህ የገጠር ቀበሌዎች ውስጥ ደግሞ ወደ 903 ሺህ ወደ እንግዲህ 1 ሚሊዮን የሚጠጉ ነዋሪዎች አሉ። ህዝባችን አሁን የቴሌኮም አገልግሎት ከዚህ ቀደም የማያገኙ ወይም በአማካኝ ወደ 20 ኪሎ ሜትር ገደማ ይጓዙ ነበረ መደበኛ የቴሌኮም አገልግሎት ለማግኘት ማለት ነው። በአንዳንድ ቦታዎች ላይ እስከ 45 ኪሎ ሜትር ተጉዘው የቴሌኮም አገልግሎት ለማግኘት ወይም ለመደወል ይጓዙ ነበረ ማለት ነው። ዛሬ እንደሱ እንዳይሆን ሆኗል ማለት ነው።
ከዚህ ቀደም መደበኛ የቴሌኮም አገልግሎት በሁሉም የገጠር ቀበሌያት ተደራሽ ለማድረግ በመልክዓ ምድራዊ አቀማመጥ ምክንያት አዳጋች ሆኖ መቆየቱን የገለጹት ዋና ስራ አስፈጻሚዋ አዲሱ ቴክኖሎጂ መሰረታዊ አገልግሎቶችን በቀላሉ ወደ ቀበሌያት ማድረስ እንደሚያስችል ጠቁመዋል።
ስልክ ከመደወል ባለፈ፣ የአጭር መልእክት ከመላክ ባለፈ እንግዲህ አሁን በቀላሉ አነስተኛ ብድርም ቁጠባም በስልካችሁ አማካኝነት ማድረግ ትችላላችሁ። ገንዘብ መላክ መቀበል አሁን በጣም ቀላል ይሆናል በእነዚህ አካባቢዎች ማለት ነው። በዚህም ብቻ አይወሰንም። ሌሎች መሰረታዊ የምንላቸው ለሰው ልጅ የሚያስፈልጉ አገልግሎቶችን እንደ ትምህርት፣ እንደዚሁም ደግሞ እንደ ጤና፣ የግብርና መረጃን ጨምሮ በቀላሉ እንድታገኙ ትልቅ እድል ይፈጥራል።
በዚህም የገጠሩን ማህበረሰብ ኢኮኖሚያዊ እድሎችን በመፍጠር የዜጎችን ሕይወት በማሻሻል ከፍተኛ አስተዋጽኦ ያለው በመሆኑ ህብረተሰቡ የኔትወርክ መሰረተ ልማት አውታሮችን መጠበቅና መንከባከብ እንደሚገባም ዋና ስራ አስፈጻሚው ጠይቀዋል።
የተተከለው infrastructure መጠበቅ ይኖርበታል። ደህንነቱ መጠበቅ ይኖርበታል። ጥበቃ ሊደረግለት ይገባል። ክትትል ሊደረግበት ይገባል። የኢትዮ ቴሌኮም ባለሙያዎች፣ ኃላፊዎች የሚያደርጉት ክትትል፣ ጥገና እንደተጠበቀ ሆኖ ማህበረሰቡ ግን በየአካባቢው የተከልነውን ይህንን መሰረተ ልማት እንዲጠብቀው አደራ ለማለት እወዳለሁ።
ዲጂታል አካታችነትና ክፍተትን ለማጥበብና ዲጂታል ኢኮኖሚ እድገትን ለመደገፍ የካቲት ወር ላይ 500 የገጠር የኔትወርክ አገልግሎት መፍትሄ ለመገንባት አቅዶ ወደ ስራ የገባው ኢትዮ ቴሌኮም በመጀመሪያው ምዕራፍ 100 ቴክኖሎጂዎችን ነው አጠናቆ ወደ ስራ ያስገባው። የአካባቢው ህዝብ የቆየ ጥያቄ ለመመለስ የለውጡ መንግስት እየሰራ እንደሚገኝ የተናገሩት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላም 18 ቦታዎች ወደ ስራ የገባው አዲሱ ቴክኖሎጂ አርሶ አደሩ የግብርና መረጃና የፋይናንስ አማራጮችን በቀላሉ ለማቅረብ ሰፊ ድርሻ እንዳለው ገልጸዋል።
ይህ ቴክኖሎጂ በዛሬው ዕለት በደቡብ ደቡብ ምዕራብ ኢትዮጵያ በ18 ቦታዎች ላይ install ተደርጎ ለዚህ አገልግሎት መዋሉ በተለይ አርሶ አደሮቻችን የግብርና መረጃ በጊዜ ከማግኘት፣ የፋይናንስ መረጃዎችን ከማግኘት፣ የተፋጠነ አገልግሎት ለማግኘት፣ ጊዜን፣ ጉልበት፣ ወጪ ቆጣቢ በሆነ መንገድ በተፋጠነ ሁኔታ የግንኙነት አግባባችንም ጭምር እንዲሳለጥ ከማድረግ አኳያ የምንመኘውን ብልጽግና ለማረጋገጥ አርሶ አደሩም ምርታማነትን ሊያረጋግጥ የሚችል አቅም ስለሆነ ይህን ቴክኖሎጂ ዛሬ ላይ በማስመረቃችን ከፍተኛ ደስታ ነው የሚሰማን።
መንግስት የቆየ ጥያቄያችንን በመመለሱ ተደስተናል ያሉት የአካባቢው ነዋሪዎችም አዲሱ የኔትወርክ አገልግሎት ማህበራዊና ኢኮኖሚያዊ ጠቀሜታቸው የጎላ ነው ብለዋል።
በጣም የተቸገርንበት ጊዜ ነበረን። ቴክኖሎጂ ያድግ ነበረ። ስልኮቻችን የቤት እየተባለ የእጅ እየተባለ እየመጣ ነበረ። ግን በእጃችን ገዝተን የያዝነውን ቀፎ እንደ ልብ ልንጠቀም የምንቸገርበት ጊዜያቶች ነበሩ እና ዛሬ ይሄ ነገር ስለተቀረፈ ደግሜም አመሰግናለሁ። በጣም አመሰግናለሁ።
ለትምህርት ቤታችንም ዋይፋይ ዝርጋታ ቢደረግልን እጅግ በጣም ደስ ይለናል። በጣም አመሰግናለሁ የሚል አስተላልፋለሁ።